ኢትዮ ቴሌኮም የፓስፖርት ክፍያን በቴሌብር የሚከፈልበትን አማራጭ ይፋ አደረገ። ኢትዮ ቴሌኮም እና የኢሚግሬሽን ዜግነት አገልግሎት የፓስፖርት ክፍያን በቴሌብር የሚከፈልበትን አማራጭ ለማስጀመር ስምምነት ፈጽመዋል። በጉዳዩ ላይ ባልደረባችን ኤደን ገብረ እግዚአብሔር ተጨማሪ አዘጋጅታለች።
ኢትዮ ቴሌኮም የፓስፖርት ክፍያን በቴሌብር የሚከፈልበትን አማራጭ ዛሬ ይፋ አደረገ። ኢትዮ ቴሌኮምና ኢሚግሬሽንና ዜግነት አገልግሎት የፓስፖርት ክፍያን በቴሌብር የሚከፈልበትን አማራጭ ለማስጀመር ስምምነት ፈጽመዋል። አገልግሎት መስጠት በጀመረ በአንድ ዓመት ጊዜ ውስጥ 20 ሚሊዮን ደንበኞችን ቴሌብር እንዳፈራም በስምምነት ወቅት ተገልጿል። ዛሬ ይፋ የተደረገው የፓስፖርት ክፍያን በቴሌብር የሚከፈልበትን አማራጭ ከኢሚግሬሽንና ዜግነት አገልግሎት ጋር በመሆን አዲስ ፓስፖርት ለማውጣት፣ ለማሳደስ፣ ለጠፋ ምትክ ለማውጣትና ለተበላሸ ማስተካከያ ለማድረግ የሚከፈል ክፍያን ማከናወን የሚቻልበት የክፍያ ስርዓት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል።
የ digital transformation ኑን ከተለያዩ የመንግስትና መንግስታዊ ካልሆኑ ተቋማት ጋር integration እያደረግን በተለይ በአገልግሎት አሰጣጥ ዙሪያ ያሉ መዘግየቶችን ለማስቀረት፣ ዜጎች እንግልት ነፃ የሆነ አገልግሎት ማግኘት እንዲችሉ ለማስቻል እንግዲህ ሰፊ ስራዎችን ስንሰራ ቆይተናል። ዛሬም የፓስፖርት አገልግሎት በቴሌብር ተያይዞ የተሻለ አገልግሎት ለማግኘት እንዲያስችላችሁ እንግዲህ integrate አድርገን ይህን ልናበስራችሁ ነው የመጣነው። እዚህ በዋናነት ከፓስፖርት አገልግሎት ጋር በተያያዘ እንግዲህ አዲስ ፓስፖርት ሊሆን ይችላል፣ ወይም ደግሞ እንደዚሁም የጠፋባችሁን ምትክ ስትፈልጉም በቀላሉ ክፍያችሁን በቴሌብር አማካኝነት ከፍላችሁ ማግኘት የምትችሉበት አገልግሎትን ለማብሰር ነው የተገናኘነው።
አገልግሎቱ መጀመሩም ተገልጋዮች አገልግሎት ክፍያ ማስረጃው በቅርብ እንዲኖራቸው፣ የገንዘብና ጊዜ ብክነት እና የደላሎችን ወከባ እንደሚቀንስ ተገልጿል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ብሩህ ተስፋ ሙሉጌታ በበኩላቸው አገልግሎቱን በመስጠት ሂደት ትልቁ ተግዳሮት የነበረው የክፍያ ስርዓቱን መፈጸም ላይ እንደሆነ ገልጸው ጥራትና ተደራሽነቱን ለማሻሻል ቴሌብርን እንደ አማራጭ መጠቀም መጀመራቸውን አስታውቀዋል።
ዜጎች ማግኘት ያለባቸውን አገልግሎት እንዲያገኙ፣ የበለጠ ወደ እነሱ ለመቅረብ፣ የበለጠ የእኛን አገልግሎት ጥራት እና ተደራሽነት ከማሻሻል አንጻር የተለያዩ የቴክኖሎጂ አማራጮችን እየተጠቀምን የበለጠ ወደ ተጠቃሚዎቻችን እንደምንደርስ ቃል እንገባለን። በዚህ ሂደት ውስጥ አንደኛው ማሳያ ይሄ ሆኗል ማለት ነው። ብዙ ዜጎች ያነሱት የነበረው የክፍያ ስርዓት ጋር ተያይዞ የተለያዩ አማራጮችን እድል አልሰጠንም ነበር። ይህንን እድል በሰፊው ከማግኘት አንጻር ዛሬ የምናስጀምረው ፕሮግራም በብዙ ርቀት ይህንን ተግዳሮት የሚፈታ ስለሆነ የተሰማኝን ደስታ በዚሁ ለመግለጽ እወዳለሁኝ።
ኢትዮ ቴሌኮም ከዚህ ቀደም በኢትዮጵያ አየር መንገድ እስከ 30 ሺ ብር የሚደርስ የበረራ ትኬት ግዢ በቴሌብር መክፈል የሚቻልበትን አማራጭ ማቅረቡ ይታወሳል። በተጨማሪም ከሃይብሪድ ዲዛይነስ ኃላፊነቱ የተወሰነ የግል ማህበር እንዲሁም የመብራት አገልግሎት፣ የትራፊክ ደንብ ቅጣትንና ሌሎች ክፍያዎችን በቴሌብር ለመፈጸም የሚያስችል ስምምነት በቅርቡ የፈጸማቸው ናቸው። እስካሁን ከ20 ቢሊዮን ብር በላይ የኤሌክትሮኒክስ ገንዘብ ዝውውር እንዳደረገ የተነገረለት ቴሌብር በቀጣይ ጊዜያትም ከሌሎች መሰል ተቋማት ጋር የዲጂታል ክፍያ ስርዓት ተጠቃሚ ለማድረግ እንደሚሰራ አስታውቋል።